ቀጣዮቹ 15 ደቂቃዎች አብራችሁን እንድትቆዩ ነው። ህወሓት በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል ለተባበሩት መንግስታት በጻፈው ደብዳቤ ኃይሎቹ ወደ ትግራይ ክልል እንዲመለሱ ማዘዙን ገለጸ። በተመሳሳይ ትናንት በትግርኛ ቋንቋ ባወጣው መግለጫ ከአማራና አፋር አካባቢዎች መልቀቁን አሳውቋል። በጉዳዩ ላይ ተጨማሪ መረጃ እንድትሰጠኝ ባልደረባዬን ሀና ዘራጽዮንን ስቱዲዮ ጋብዣታለሁ። በፌዴራሉ መንግስት በኩል የተለያዩ አካባቢዎችን ከትግራይ ኃይሎች በውጊያ እንዳስለቀቀ ገልጿል። በህወሓት በኩል ያለው ነገር ምንድን ነው?
አመሰግናለሁ ኢዮብ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ባለ 3 ገጽ መግለጫ አውጥቷል። ወደ ተባበሩት መንግስታት ድርጅትም ደብዳቤ ጽፏል። ይህ የፌዴራል ኃይሎች በርካታ የአፋርና የአማራ አካባቢዎች የተቆጣጠሩ መሆናቸውን በሚገልጹበት ወቅት የወጣ መግለጫ ሲሆን ለሰላማዊ መንገድ ሰፊ እድል ለመስጠት የትግራይ ኃይሎች እንዲወጡ ትዕዛዝ መስጠቱን ደብረጽዮን ገልጿል። የትግራይ ኃይሎች ከዚህ ቀደም ወደ ሁለቱም ክልሎች የገቡበት ምክንያት የፌዴራል መንግስት ኃይል ለማዳከም እንጂ በቋሚነት የአካባቢዎቹን ለመቆጣጠርና ግዛት ለማስፋፋት አይደለም ይላል። በተጨማሪም የትግራይ ክልል በአራቱም አቅጣጫ ተዘግቶ ምግብ፣ መድኃኒትና ሌሎች ማህበራዊ አገልግሎቶች ማግኘት ባለመቻሉ የፌዴራል መንግስት ላይ ጫና ለማሳደር ወደፊት ገፍተን ቆይተናል ብሏል። በተጨማሪም የትግራይ ኃይሎች ወደ መሀል ሀገር እየገፉ በመጡ ቁጥር የውጭ ኃይሎች ጣልቃ ገብነት እየሰፋ እንደሄደና ጦርነቱ በአንድ ሀገር የሚካሄድ ጦርነት ከመሆኑ አልፎ የተለያየ ፍላጎት ያላቸው ሀገራት በተለያየ መንገድ የሚሳተፉበት ሆኗል ሲል ያትታል።
ወደ ተባበሩት መንግስታት ድርጅት የተላከው ደብዳቤ የሚሆን በመግለጫው ላይ ያለው ይዘት ምንድን ነው? በዋናነት የተጠቀሱት ነገሮች ምንድን ናቸው?
ከዚህ በፊት ህወሓት የስትራቴጂ ለውጥ ለማድረግ የያዛቸውን ቦታዎች እንደለቀቀ ቢገልጽም ትናንት በወጣው መግለጫ ግን ለሰላም ሰፊ እድል ለመስጠት እንደሆነ ነው የሚገልጸው። ምዕራብ ትግራይና የተወሰኑ የሰሜን ትግራይ አካባቢዎች አሁንም በአገር ውስጥና በውጪ ኃይሎች ስር እንደሚገኙ እንዲሁም በአካባቢው ያሉ ነዋሪዎች ጥቃት እየደረሳቸው መሆኑም ይጠቅሳል። ግጭቱ በሰላማዊ መንገድ እንዲፈታ ጥሪ ሲያቀርብ የነበረው የዓለም ማህበረሰብም ተመሳሳይ አቋም እንዲይዝና ለተፈጻሚነቱ እንዲሰራ ጥሪ አቅርቧል። በያዝነው ወር የፌዴራል ኃይሎች የትግራይ ኃይሎችን የተቆጣጠሯቸው ስትራቴጂክ ቦታዎች የሆኑ ደሴና ኮምቦልቻ ጨምሮ ብዙ አካባቢዎች መልሰው መቆጣጠራቸውን መንግስት ሲገልጽ ቆይቷል። ባሳለፍነው ቅዳሜም ወልዲያን ጨምሮ የሰሜን ወሎ ዞን መልሰው መቆጣጠራቸውን ተገልጿል። የትግራይ ኃይሎች ግን ከወልዲያ ስለመውጣታቸው ያሉት ነገር የለም። ግን በአጠቃላይ ወደ ትግራይ ግዛት ተመልሰናል፣ ኃይሎቻችንም ወደ ትግራይ ግዛት ብቻ እንዲመለሱ ትዕዛዝ ሰጥተናል ነው የሚለው።
ባለፈው አርብ የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ጉዳይ ላይ ባደረገው ልዩ ስብሰባ በአገሪቱ የተፈጸሙ የመብት ጥሰቶች የሚያጣራ ዓለም አቀፍ መርማሪ አካል ለማቋቋም የቀረበውን የውሳኔ ሀሳብ ማጽደቁ ይታወሳል። የኢትዮጵያ መንግስት በበኩሉ ይህንን አካል የሚያደርገው ምርመራ እንደማይቀበልና እንደማይተባበርም ገልጸዋል። ለመሆኑ ይህ ውሳኔ ኢትዮጵያን ሊያሳስባት የሚገባ ነውን? የሰላም ግንባታ፣ ዲሞክራሲና ህገ መንግስት አማካሪ የሆኑትና በኔዘርላንድስ የሚኖሩት ዶክተር አደም ካሴን አነጋግረናል።
ሁለት ነገር አለ። አንደኛው በኢትዮጵያ በኩል ጉዳዩ እንደ ከሰብአዊ መብት መጣስ እና ከጦርነቱ ጋር በተያያዘ ሳይሆን በተለይ የአውሮፓ ህብረት እና የአሜሪካ መንግስት ሰብአዊ መብትን እንደ የራሳቸውን አጀንዳ የማራዘሚያ መንገድ አድርገው ተጠቅሞበታል የሚል ክስ ነው አንድ። ሁለተኛ ነገር ደግሞ በተለይ አሁን እንደምናውቀው የኢትዮጵያ ሰብአዊ መብት ኮሚሽን እና የዓለም አቀፉ የተባበሩት መንግስታት High Commissioner for Human Rights አብረው እስከ ሰኔ ድረስ የነበረውን ሁኔታ የገመገሙበት፣ ከዛም ደግሞ አብረው ለመስራት እየተንቀሳቀሱበት ባለበት ሁኔታ እንደዚህ አይነት ተጨማሪ ከጎን ነገሮችን ሊያበላሽ የሚችል ሂደት መጀመሩ የሰላም ሂደቱን ሊያደናቀፍ ይችላል ከሚል እሳቤ ነው።
ስለዚህ የኢትዮጵያ መንግስት ይሄንን ውሳኔ ውድቅ አድርጓል። ነገር ግን በዲፕሎማሲ በኢትዮጵያ መንግስት ላይ ሊያሳርፍ የሚችለው ጫና ምንድን ነው? እንዴትስ ይገለጻል?
በኢትዮጵያ ላይ እንግዲህ ዋናው ጫና የሚሆነው የፖለቲካዊ ነው። በተለይ ደግሞ የምዕራባውያኑ ሀገራት ኢትዮጵያ ከዚህ ከተቋቋሙ ኮሚሽን ጋር አልተባበርም የሚለውን ውሳኔ ከቀጠለችበት ያንን ምክንያት አድርገው እርምጃ እንወስዳለን ሊሉ ይችላሉ። አንድ። ሁለተኛ ነገር ደግሞ ኢትዮጵያ እንደ ሀገር ደግሞ ሌሎቹንም በተለይ የዓለም አቀፍ ስርዓቱን የዓለም አቀፍ ሂደቱን አልቀበልም ማለቷ በኢትዮጵያ ላይ ያለውን እምነት የኢትዮጵያን ቁመና ሊጎዳ ይችላል።
በጣም ጥሩ ነጥብ ነው። በነገራችን ላይ ኢትዮጵያ ይህን አካል የሚቋቋመውን አካል አላስገባም ብትል አስገዳጅ ሁኔታዎች የሉም አይደለም?
እንግዲህ የኢትዮጵያ መንግስት ግዴታ የለበትም። ሰዎቹ ወደ ኢትዮጵያ ሊገቡ የሚችሉት የኢትዮጵያ መንግስት ከፈቀደ ብቻ ነው። በዓለም አቀፍ ደረጃ በአጠቃላይ አንድን ሀገር ከምትፈልገው ከሀሳቧ በላይ፣ ከፍቃዷ በላይ የማስገደድ የሚችለው የዓለም አቀፉ የጸጥታው ምክር ቤት ብቻ ነው እና ይህንን አካል የማስገባት ግዴታ የለባትም። ነገር ግን ከሀገር ውስጥ ካልገባ ምርመራውን ማካሄድ አይችልም ማለትም አይደለም። ነገሮችን በርቀት የማካሄድ፣ ሰዎችን እያገናኘ የተለያዩ መንገዶችን ተጠቅሞ በቂ መረጃ ካለው በዛ መሰረት ሪፖርቱን ሊያቀነባብር ይችላል። በአጠቃላይ ኢትዮጵያ የማስገባት ግዴታ የለባትም። ያን ስላላደረገች ግን ምርመራው ይቆማል ማለት አይደለም።
የመጨረሻ ጥያቄ፣ አሁን አገር ውስጥ ሁኔታዎች እየተለወጡ ቢሆን ወደ መነጋገሩም መሄድ አዝማሚያዎችም እየታዩ ስለሆነ ከዛ አንጻር እንደዚህ አይነት ውሳኔዎች ሊቀለበሱ የሚችሉበት ሂደት አለ ወይ? ተሞክሮስ አለ ወይ በሌላ ሀገር?
Well፣ እንግዲህ ይሄ ውሳኔ ምክር ቤቱ የወሰነው ውሳኔ ነው። ተቋሙን ለማቋቋም በፈለገበት ጊዜ ይህንን ተቋም ስራውን አቁም፣ ይቀጥል፣ አትሄድ የማለት ስልጣን አለው እና ነገሮች ከተሻሻሉና በተለይ ቅድም እንዳልኩት እንደ መንግስት የተከሰቱ የሰብአዊ መብቶች ጥሰቶችን የሚከታተል፣ ታማኝነት ያለው የሚከታተል ስርዓት ከተከተለ ድረስና ዓለም አቀፍ ተዋናዮችን ማሳመን ከቻለ ያ የማይሄድበት የማይሆንበት መንገድ የለም። በአጠቃላይ ከዚህም በኋላም ነገሮች ከተስተካከሉ የኢትዮጵያ መንግስትም አብረን እንሰራለን፣ የተለያዩ ቅድመ ሁኔታዎችን ሊያስቀምጥ ይችላል፣ ግን አብሮ ሊሰራም ይችላል።
ዶክተር አደም፣ የመጨረሻ ጥያቄ ላንሳ። መንግስታት ለምንድን ነው መርማሪ ቡድንን መቀበል የሚፈሩት? በሌላ አነጋገር ኢትዮጵያ መርማሪ ቡድኑን ተቀብላ ምርመራው ቢደረግ ምንድን ነው ችግሩ? የሉዓላዊነት ጉዳይ ነው?
እንግዲህ አንተ እንዳልከው ዋናው ይሄንን እንቅስቃሴ የጀመሩት፣ አጀንዳውን የጀመሩት አካላትን intention ጥሩ አይደለም ከሚል እሳቤ ነው። የራሳቸውን ዓላማ በተለይ ደግሞ በኢትዮጵያ በኩል ተቋቁሞ ሲካሄድ የነበረ ድርጅት በኢትዮጵያ ሰብአዊ መብት ኮሚሽን እና በ UN High Commissioner for Human Rights ጥምር ኃይል ነበረ። ያ ያካሄደው አለ፣ ያ ያወጣው ሪፖርት አለ። እንደ ኢትዮጵያ የአሜሪካና የአውሮፓ ህብረት የተለያዩ ድርጅቶችን የሚፈልጉት እነሱ የሚሉትን አይነት ውጤት ለማግኘት ስለፈለጉ ነው። ይሄ ያ ማለት አላማቸው ነገሮችን መመርመር ብቻ ሳይሆን የሚፈልጉትን ውጤት ማግኘት ነው። ያ ማለት ነገሩን ፖለቲካዊ ያደርገዋል እና በአጠቃላይ የእምነት አለመኖር፣ የእነዚህን አካላት አጀንዳቸው ከሰብአዊ መብት መቆርቆር አንጻር ብቻ ሳይሆን እስካሁን የተለያዩ ፎረሞችን ሞክረው ያላገኙትን ውጤት በሌላ በኩል ለማግኘት ጥረት እያደረጉ ነው፣ አቋራጭ መንገድ እየፈለጉ ነው ከሚል እሳቤ ነው። በአጠቃላይ ብዙ ጊዜ የፖለቲካዊ ቅራኔ መኖሩ፣ የእምነት አለመኖሩ ነው ምንጩ።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኬንያ የሚኖሩ ኢትዮጵያውያንና ኤርትራውያን የዓለም አቀፉ በቃ እንቅስቃሴ አካል የሆነውን የተቃውሞ ሰልፍ አካሄዱ። በኬንያ ናይሮቢ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ በተካሄደው የተቃውሞ ሰልፍ ያዘጋጁት የኢትዮጵያ ማህበራት አባላት፣ የኤርትራ ማህበረሰብ አባላትና የኢትዮ ኬንያ ወዳጅ ማህበር መሆናቸው ተገልጿል። በሱዳን የተካሄደው ህዝባዊ እንቅስቃሴ ሶስተኛ ዓመት ምክንያት በማድረግ ጦር ሰራዊቱ ስልጣን መቆጣጠሩን የሚቃወም በርካታ ህዝብ የተሳተፈበት የተቃውሞ ሰልፍ በመላው ሱዳን ተካሄደ። በመቶ ሺዎች የሚቆጠሩ ሰዎች በተሳተፉበትና በዋና ከተማዋ በተካሄደው የተቃውሞ ሰልፍ ላይ የጸጥታ ኃይሎች አስለቃሽ ጭስ መተኮሳቸው ተነግሯል። የካቶሊክ ቤተ ክርስቲያን መሪ ሊቀ ጳጳስ ፍራንሲስ ሴቶች ላይ የሚደርሰውን የቤት ውስጥ ጥቃት ሰይጣናዊ ድርጊት ሲሉ አወገዙ። የሴቶች ጥቃትን በተመለከተ ከዚህ ቀደም ካደረጓቸው ንግግሮች ይህኛው ጠንካራ ነው ተብሏል። የገና በዓልን ተከትሎ ከቦታ ቦታ የሚደረጉ እንቅስቃሴዎች ለአዲሱ የኮሮና ቫይረስ ዝርያ ኦሚክሮን መስፋፋት ምክንያት ሊሆን እንደሚችል የአሜሪካ የተላላፊ በሽታዎች ባለሙያዎች አስታወቁ። ይህ ደግሞ ሁለት ዙር የተከተቡ ሰዎችንም ጭምር እንደሚያካትት አስታውቀዋል። ዶክተር አንቶኒ ፎቺ ከኤንቢሲ ጋር ቆይታ ባደረጉበት ወቅት እንደተናገሩት ጥርጥር የለውም ኦሚክሮን በሚያስገርም ፍጥነት መስፋፋት ይችላል በማለት አስጠንቅቀዋል። አድማጮች፣ ዜናዎቹ እኚህ ነበሩ። በከምባታ ጠምባሮ ዞን ዱራሜ ከተማ በሚገኝ አንድ ሆስፒታል የስድስት ልጆች እናት የሆኑት ወይዘሮ ታገዘች ደሳለኝ 20 ኪሎ ግራም የሚመዘን እጢ ከማዕጸናቸው ወጥቷል። ወይዘሮ ታገዘች ደሳለኝ ስለ ሕክምናው በከምባትኛ የነገሩንን ወንድማቸው አቶ ደመቀ ተርጉመውልናል።
እያለች ያለችው ከሕክምና በፊት የነበረው በጣም ከባድ ነበረ። ለመናገር እስከሚከብድ ድረስ ምንም ማለት መተኛትም መንቀሳቀስ አልችልም ነበር። ሰው ለሁለት ሆኖ ነበረ እንዲሁም ከተቀመጥኩበት እንኳን የሚያነሳኝ እና ይቆርጠኝ ነበር፣ ይጠዘጥዘኝ ነበር፣ ይነፋኝ ነበር። ምግብ አልበላም። እጅግ በጣም ከባድ ነበር። አሁን ከኦፕራሲዮን በኋላ ደግሞ ምንም ማለት እነዛ ህመሞች ምንም ነገር የለም። በሰላምም እየተኛሁ ነው። አሁን ኦፕራሲዮን ከተደረገ ወይም አሁን ቀዶ ጥገና የተደረገው የተሰፋ ቦታ ትንሽ ህመም ነው እንጂ ያለው ውስጥ ያለው ህመም አሁን ምንም ነገር የለም። ሁሉም ነገር በራሴ ችዬ የሚያደርግበት ሁኔታ ላይ ነኝ ያለሁት እያለች።
በዱራሜ ከተማ በሚገኘው በዶክተር ቦጋለች ገብሬ መታሰቢያ ሆስፒታል የቀዶ ጥገና ሕክምናውን ያከናወኑት ዶክተር አብነት አዳነ በሕክምና ሂደቱ የታካሚዋ ማህፀን እንዲወገድ መደረጉን ለቢቢሲ ገልጸዋል።
ከፈተ። ሲከፈት በጣም ሂውጅ የሆነ እጢና የተወሰነ የ6 ወር እርግዝናም አብሮ በጎን ማህፀን ላይ ነበረ። ያው በሕክምና ማስረድ ደግሞ እንደዚህ የማህፀን እጢ ወደ ካንሰር የመቀየር በዚህ እድሜዋ ከፍተኛ ስለሆነ እና ስድስት ልጆችም ስላላት ያለውን ነገር የነገርናቸው ለቤተሰብ ማህፀንም ጭምር ሊወጣ እንደሚችል ሙሉ እጢው ወደ 20 ኪሎ ግራም እጢና ውስጡ ላይ ፈሳሽ የቋጠረና ውስጡ ላይ ደግሞ ሌላም እድገት ያለው ገና በፓቶሎጂ የሚረጋገጥ ናሙና የተላከ ቢሆንም ሙሉ ከነማህፀኑ ለወደፊትም ስጋት እንዳይሆን ተደርጎ ነው የተሰራው ማለት ነው።
እጢው ላይ እርግዝናው ምን አይነት ጫና ነበረ? ወይም ከሕክምናው ጋር በተያያዘ ምን ግንኙነት?
በጣም ይገፋው ነበር። እድገቱን እንዲጨምር አድርጎታል። ሆርሞንም ስላለው totally diaphragm ሟን ጭምር ወደ ላይ ገፍቶ ወጥሮ ስለያዘ totally ለ6 ሳምንት አልተኛችም። እንቅልፍ አልነበራትም። ያ ምንድነው በጣም የመገፋት፣ አንዱ አንዱን የመግፋት፣ በትክክል እርግዝና ራሱ እንዳይታይ፣ እንዳያድግ፣ ኮምተር ብሎ ትንሽ ሆኖ እንዲቀር ምናምን ነው የሆነው እና ስለዚህ እርግዝናው ለብቻው ወደ 650 ግራም ያክል ነው።
ሂደቱ ምን ይመስል ነበረ? ምን ያህል ጊዜ ፈጀ? ምን ያህል ውስብስብ ነው የሚለውን እስኪ ንገሩን ዶክተር።
ያው በእኛ ሆስፒታል ደረጃ እንደዚህ በእርግጥ አልተለመደም። ያለውን ነገር ካለው መሳቱ ይሻላል ታፍና ከምትሞት የሚልም ነገር ነበረኝ። ከዛ ግን ሂደቱ almost 8 ሰዓት ከ10 አካባቢ ጀምረን ወደ 11 ሰዓት ከ10 አካባቢ ነው፣ ወደ 3 ሰዓት አካባቢ ነው የፈጀው። መጀመሪያ አንጀቷ ሁሉ አይታይም። አንጀቷ ወደ ጀርባ ነው የሄደው፣ ቦታ space ስለሌለው ሆዷ ውስጥ። ልክ ስንከፍተው ያለው ነገር content ኡ ምኑ ምኑ እንዲሁም ትንሽ ነገር ነው እንጂ የያዘው በቃ በአንድ ተጎልጉሎ እንደማውጣት ነገር ሆነ። እሱን እጢውን ካወጣን በኋላ ድጋሚ ወደ ማህፀን ኦፕሬሽን መሄድ አለብን። ማህፀኑን ጽንሱን ለብቻ አውጥተን ከዛም ቦታውን በትክክል access ለማድረግ area ው ወደዛ ነበር የሄድነው። ከዛ በኋላ ወደ ማህፀኑን ከነ ovary ዎቹ ያለውን ነገር በሙሉ ነው ያወጣነው።
እሺ ዶክተር፣ የመጨረሻ ጥያቄ፣ እንደዚህ አይነት እጢዎች በምን ምክንያት ነው የሚከሰቱት? እዚህ ደረጃ ከመድረሳቸው በፊት በምን ሁኔታ መከላከል ይቻላል?
ብዙ ጊዜ ሞኝ እጢዎች ሰዎች ምንድን ነው ጤና ክትትል በየጊዜው አያረጉም። ስለዚህ periodically በየ6 ወር፣ በየአንድ አመት ሴቶ